አላበራችሁም ነበረ ከቀደመው መንግስት ጋር? የአሁኑስ መንግስት ትኩረት ለምን አላደረገላችሁ?
ወጣቶች በቡድን ጠብ ከፍተኛ በቆንጨራ ይጨፋጨፋሉ፣ ይደባደባሉ። የጥልቅ የሆነ የድህነት ችግር አለ በአካባቢያችን ላይ። ወደ 900 የሚደርሱ ተማሪዎች አሉ። ዋና የመነሻችን ምክንያት ግን የአካባቢያችን የድህነት ችግር ነው። ከፍተኛ የሰራነው ቤቶች እንዲፈርሱ፣ ቤቶች crack እንዲያደርጉ፣ የለፋነው የደከምንበት እንዲበላሽ እያደረጉብን ነው። የድርጅቱ ሸንኮራዎች በብዙ እንዲበሉ እስከ UKG ያሉ 200 ልጆችን በየቀኑ እናበላቸዋለን በነፃ። በታሪክ በፎቶ በማስረጃ የተቀመጠ አፄ ኃይለ ሥላሴ እንግዳ ቢመጣባቸው የሚመጡት ወንጂ ነው። መንግስቱ ኃይለማርያም እንግዳ ቢመጣበት የሚያመጣው ወንጂ ነው። ወንጂ በኢትዮጵያ ታሪክ ውስጥ የመጀመሪያው ስኳር ለኢትዮጵያ አስተዋወቀች ናት። ወንጂ ለኢትዮጵያ እጅግ ባለውለታ ሀገር ናት። እና ዛሬ አንተ የጠየቀኝ ያ መንገድ ብሶበታል።
ማሽንም ተሰርቃችኋል የሚባል ነገር አለ።
ስኳር እኮ ፖለቲካ ነው የሚፈልገው፣ ኬሚስትሪ፣ ፊዚክስ፣ ፓስተርም አይፈልግም እኮ። ወንጂ በእውነት እግዚአብሔር ትንሣኤ እንደሚያደርግላት እናምናለን። ሁልጊዜ ጸሎታችን ነው። ከተማ ውስጥ ብዙ አረጋውያን አሉ፣ ብዙ እናቶች አሉ፣ ቤት የቀሩ መብላት ብርቅ የሚሆንበት ሰው አይገርምም? በዚህ ዘመን እባካችሁ።
ሻሎም ብሩካን፣ ስለ ሁሉም ነገር እግዚአብሔር ይመስገን። ቀን የፈጠረልን ዛሬ እንዲህ እንድንገናኝ ደግሞ እንደገና እድል የሰጠን የእግዚአብሔር ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን። መጋቢ ቢንያም ሽታዬ ነኝ። ዛሬም እንደተለመደው በአዲስ እንግዳ መጥቻለሁ። ይህ አዲስ እንግዳዬ በአንድ ወቅት እኔም ሄጄ በአይኔ ያየሁትን ነገር ለትውልዱ ለማስተላለፍ መርሃ ግብር ስንቅን ሰንቀን ወደ እናንተ ቀርበናል። ወገኖቼ፣ በኢትዮጵያ ምድር ላይ በዓለም ደረጃ የምትኖሩ ከተለያየ ምድር ላይ እግዚአብሔር ያከተማችሁ ትውልዶች በአውሮፓ፣ በአሜሪካ፣ በአውስትራሊያ እንዲሁም በካናዳ፣ በደቡብ አፍሪካ በተለያየ ምድር እግዚአብሔር የበተናችሁና በዛ ምድር ላይ እግዚአብሔር ከፍ ከፍ ያደረጋችሁ ትውልዶች የዛሬው መርሃ ግብሬን በአንክሮት እንድትሰሙኝ በጌታ ፍቅር ጋብዛለሁ። ስለ ወንጂ ሸዋ ቤተ ክርስቲያን ብቻ ሳይሆን ስለ ወንጂ ሸዋ ሕዝብ ዛሬ እናነሳለን። እኔም ሄጄ በአይኔ ያየሁትን ለእናንተ ከዛ ምድር አገልጋይ ጋር አወሳለሁ። በዚች ምድር ላይ በምንኖርባት ሀገር ላይ ሶስት አይነት የትምህርት ስልት አለ። አንዱ ማስፋፊያ ወይም መተግበሪያ ማስተማሪያ ስፍራ፣ አንዱ መንግስት ያዋቀረው ሲሆን፣ ሁለተኛው ደግሞ የግል ባለሀብቶች ያዋቀሩት ናቸው። ሶስተኛው ደግሞ የሃይማኖት ተቋማት ስር ያሉ ትምህርት ቤቶች ናቸው። ዛሬ በወንጂ ሸዋ ስላለች የአማኑኤል ቤተ ክርስቲያን ያለባትን መልካም ክንውንና ተግዳሮትን ይዘን እንቀርባለን። አልፈን ተርፈን ደግሞ ወንጂ ሸዋን በባለቤቱ እንዳስሳለን። የዛሬ እንግዳዬ መጋቢ ተገኝ ነው። ተገኝ አስናቀ የወንጂ ሸዋ አማኑኤል ቤተክርስቲያን ዋና መጋቢ እንዲሁም ደግሞ በዛ አካባቢ ያለው የአብያተ ክርስቲያናት ህብረት ሰብሳቢ ነው። ዛሬ ከሱ ጋር ደግሞ ቆይታ አደርጋለሁና እንግዳዬን እንደተለመደው እንድትቀበሉልኝ በጌታ ፍቅር እየጋበዝኩኝ ይህንን መርሃ ግብር share እና subscribe በማድረግ ቤተሰቤ ይሁኑ። ሀሳብ እንዲጠቅመኝ እንደ ወትሮ ሁሉ በ comment ደግሞ ምክሮትን ይለግሱኝ። መጋቢ ቢንያም ሽታዬ ነኝ። እንግዳዬን እንሆላለሁ። መጋቢ ተጉ፣ እንኳን ወደ ፓስተር ቢንያም ሽታዬ official channel መጣ።
እንኳን ደህና ቆየኸኝ መጋቢ ቢንያም። እኔ መጋቢ ተገኔ አስናቀ እባላለሁ። ወንጂ ሸዋ አማኑኤል ህብረት ቤተ ክርስቲያን በመጋቢነት አገለግላለሁ። እንዲሁም በተጨማሪ በወንጂ ሸዋ ወንጌላውያን አብያተ ክርስቲያናት ህብረት በሰብሳቢነት አገለግላለሁ። ዛሬ ያገናኘን ምክንያት ደግሞ ወንጂ ሸዋ በሚገኘው የአማኑኤል አጸደ ሕፃናት አንደኛና ሁለተኛ ደረጃ ትምህርት ቤት ጉዳይ እዛ ላለው መጋቢ ቢንያም ሸክም ተሰምቶት ብዙ ጊዜ በዛ ምድር ላይ ከዚህ በፊት አገሯን ታሪኳን ሰምቶና አሁን ያለችበትን ሁኔታ ልቡ አዝኖ ብዙ ጊዜ ወደዛ ምድር ላይ የመምጣት እድል ባገኘ አጋጣሚ ሁሉ ሸክም አለው። በዛ ምክንያት ነው ዛሬ እንግዲህ እኔን እንግዳ አድርጎ በዚህ ያቀረበኝ።
እሺ መጋቢ ተጉ፣ እንግዲህ ያው ከአቅራቦታችን ተጉ እያልኩ ነው የማወራውና መጋቢ ተጉ፣ እስቲ ስለ አንተ ስለ ራስህ በዛ በወንጂ ሸዋ እንዴት እንዳደግክና መቼ ወደ ጌታ እንደመጣ እንደገና ደግሞ ስለ ትዳር ስለ ልጅ ለአድማጭ ተመልካቾቻችን ግልጽ ብታደርግልን፣ ከወንጂ ሸዋም ደግሞ እግዚአብሔር ተጠቅሞባቸው የወጡ አገልጋዮች እንደገና በተለያየ ሴክተር ላይ የተመደቡ ሰዎችን እንዲሁ እንድታወሳቸው ስለ ራስህና ስለ ወንጂ ሸዋ ፍሬዎች ጥቂት ነገር ብትለን።
አመሰግናለሁ። ወንጂ ሸዋ እንግዲህ እኔ ተወልጄ ያደግኩት እዚህ እድሜ እስክደርስ ያለሁትም አሁንም ወንጂ ሸዋ ነው። በ1980ዎቹ አካባቢ በመላው ኢትዮጵያ በተነሳው የተሃድሶ movement በተለምዶ ኦርቶጴንጤ በሚባለው አሁን የአማኑኤል ህብረት ቤተ ክርስቲያን በመላው ዓለም በጣም ሰፊ ስራ ባለችው አጥቢያ ውስጥ ቤተ እምነት ውስጥ ነው አገልግሎቴን የጀመርኩት። ቀደምት ግን በ80ዎቹ መጀመሪያ ላይ በወንጂ ሸዋ ማይሸንኮር ኪዳነ ምሕረት ቤተ ክርስቲያን ውስጥ በሰንበት ትምህርት ቤት እና በልዩ ልዩ አገልግሎት ውስጥ አገለግል ነበረ። በዛ በተሃድሶ እንቅስቃሴ ጌታ ኢየሱስ ክርስቶስን አምነን በዛ ምክንያት በነበረው የስደት ምክንያት ከሌሎች ወንድሞቼና እህቶቼ ጋር የወንጌል ስራ ጀመርን። እኔ በአሁን ሰዓት ባለትዳር ነኝ። አንድ ልጅ አለኝ። ማራናታ ተገን የምትባል ልጅ አለኝ። ወንጂ ሸዋ አማኑኤል ቤተ ክርስቲያን እንደ ኢትዮጵያ አማኑኤል የምትታወቀው አገልጋዮችን በማፍራት ነው። በተለይ በብዙ ቦታዎች የሚገኙ መጋቢዎችን፣ ወንጌላውያንን በማፍራት ትታወቃለች እና ለመጥቀስ ያህል በዋና ቢሮ በአሁኑ ሰዓት በትምህርት ቤቱ የአማኑኤል ስነ መለኮት ኮሌጅ ላይ ዲን ያለው የወንጂ ሸዋ አማኑኤል መጋቢ ነው። 4 ኪሎ ላይ መጋቢ እያሱ አለ። ተክለ ሃይማኖት ላይ መጋቢ ንጉሴ አለ። ናዝሬት ረሆቦት አማኑኤል ላይ መጋቢ ሚሊዮን ክፍሌ አለ። ዴራ ላይ መጋቢ ታደሰ አለ። በጣም ብዙ ፓስተር ዋልታ ንጉስ ደግፌ ዋልትዬ የወንጂ ሸዋ አማኑኤል ፍሬ ነው እና እሱን የሚመሳሰሉ በጣም ትልልቅ አገልጋዮች ያፈራች ናት። በተጨማሪ ወንጂና ሸዋ አጠቃላይ በጣም በሚገርም ሁኔታ የወንጂና ሸዋ አካባቢ በብዙ የወዛደር ልጆች ናቸው። በብዙ ኑሮ ጫና ውስጥ አልፈው ግን በጣም ትልልቅ ቦታ ዶክተሮችን፣ ኢንጂነሮችን፣ ፕሮፌሰሮችን ለኢትዮጵያ ያበረከተች ሀገር ናት እና ወንጂ በመላው ዓለም የተበተኑ በጣም ጎበዝ ጎበዝ ልጆችን ያፈራች ምድር ናት እና ወንጂ በብዙ ማህበረሰብ የሚኖርባት ናት። አንድ ማህበረሰብ ያለበት አይደለም። በስራ ምክንያት የኛ ወላጆች ከተለያዩ ከኢትዮጵያ ጥግ መሀል ከሁሉ ቦታ ተሰባስበው ግን እጅግ ደስ የሚል ማህበረሰብ የተፈጠረባት ትልልቅ አገልጋዮች፣ ትልልቅ ዘማሪዎች፣ ትልልቅ ፓስተሮች፣ ኢንጂነሮች፣ ዶክተሮች፣ ኢንቨስተሮች የወጡባት ሀገር ናት ወንጂ ማለት።
ጌታ የተባረከ ይሁን። እንግዲህ ዛሬ አንዱ የተገናኘንበት ወንጂ ሸዋን ለማውሳት እኔ በአንድ ወቅት በሙሉ ወንጌል ቤተክርስቲያን በወንጂ ኮንፈረንስ ተጋብዤ ወደዛ ምድር ላይ በመጣው ጊዜ የአማኑኤል ቤተክርስቲያን ደግሞ በጣም ድንቅ ስራ በዛ ቦታ ላይ እየሰራች ነበረም አሁንም እየሰራች እንደሆነ አውቃለሁ። ነገር ግን የመጣሁበት ወቅት ያ የኮንፈረንስ ወቅት ያለፈው ዓመት ክረምት ነበረና ትምህርት ቤቱ በጎርፍ የተወሰነው part ተጥለቅልቆ የተማሪዎች መመገቢያ ቦታ ተጥለቅልቆ ካየው በኋላ ብዙ ነገሮች ከአንተ ጋር እየተወያየን እየጸለይን እየተነጋገርን ነበርና እስቲ ቤተ ክርስቲያን እንግዲህ በአማኑኤል ቤተ ክርስቲያን ታሪክ ሌሎች እንደነ ቃለ ሕይወት እንደነ መካነ ኢየሱስ ሌሎች ቤተ እምነቶች ትምህርት ቤት ሲከፍቱ አይተናል፣ እያደረጉም እንዳለ እናውቃለን። የአማኑኤል ቤተ ክርስቲያን ግን እንዴት ይህንን ትምህርት ቤት ይህ ትምህርት ቤት ከአጸደ ሕፃናት እስከ 12ኛ ክፍል ትምህርትና በወቅቱም ደግሞ ያየሁት ያለፉ ተማሪዎች ተለጥፈው በትልልቅ ማርክ አይቼ ነበረ። እንዴት ይህንን ነገር ልትሰንቁ ቻላችሁ? እቺ ቤተ ክርስቲያን ብቻ ሳይሆን የትምህርት ተቋሙ መቼ ተከፈተ? እንዴት ነው ያለው ነገር? እስኪ እሱን ግልጽ እንድታደርግልን።
ነህምያ ኢየሩሳሌምን ሊሰራ ሲነሳ ምክንያት የሆነው ከወንድሙ አናኒ ከሰማ ጊዜ ጀምሮ እረፍት ነሳው። በከባድ ጉስቁልና ችግር ውስጥ እንዳሉ ከሰማ ጊዜ ጀምሮ ለዚህ ስራ ተነሳስቶ ጸልዮ እግዚአብሔር ምሪት ሰጥቶት ወደ ስራ ገባ።
ነህምያ በእኛ መረዳት ከሰማው ነገር ከዛ ሄዶም ካየው ነገር ኢየሩሳሌምን መስራት እንዳለበት አሰበ። ልክ እንደዚህ የወንጂ ሸዋ አማኑኤል ህብረት ቤተክርስቲያን ትምህርት ላይ የሰራንበት ዋና ምክንያት ወንጂ ከዚህ በፊት ብዙ የምትታወቀው ከዚህ ከበጎ ገኑ ውጪ ሌላ ችግር ነበረ። ወጣቶች በቡድን ጠብ ከፍተኛ በቆንጨራ ይጨፋጭፋሉ፣ ይደባደባሉ፣ አካል መግደል፣ በጣም ጥሩ ያልሆኑ ስነ ምግባሮች በወንጂ ይታዩ ነበረ እና ከዛ ባለፈ ደግሞ የጥልቅ የሆነ የድህነት ችግር አለ በአካባቢያችን ላይ። በአሁኑ ሰዓት 85% በወንጂ ሸዋ ዓለም ጤና የሚኖሩት ከስኳር ፋብሪካ በጡረታ የተገለሉ ወዛደሮች ናቸው እና ከዛ የተነሳ ያን ጥልቅ ችግር ምን ማድረግ አለብን ብለን የተነሳ ነው። የቤተ ክርስቲያን ድርሻዋ ምንድን ነው? ስንኖር ከመስበክ፣ ከመዘመር፣ ከመጸለይ፣ መንፈሳዊ አገልግሎቱን ከመስጠት አኳያ ምንድን ነው ማድረግ የሚገባን ብለን ተነሳን። የመጀመሪያ እንደ መፍትሄ የወሰድነው ልጆችን እኮ ብናስተምራቸው፣ የቀለም ትምህርት ብንሰጣቸው፣ በስነ ምግባር ቢታነጹ አንደኛ ቀጣዩ generation ለዚህ ድርጊት አይዳረግም፣ ሁለተኛ ልጆችን ካሉበት ነገ የትኛውም ችግራቸው እውቀት ነፃ ያወጣቸዋል ብለን አመንን እና ስንጀምር በሚገርም ሁኔታ እጅግ በደሳሳ መማሪያ ክፍል ውስጥ ለትምህርት ባልተዘጋጀች ወንጂ በጣም ከፍተኛ ሙቀት አለ። በተለይ በጋ ላይ በከፍተኛ ሙቀት ለትምህርት ቤት ባልተዘጋጀች ክፍል ውስጥ በአንድ ልምድ አስተማሪ ከየሰፈሩ 15 ልጆች ሰብስበን አህዱ ብለን ጀመርን። የመጀመሪያችን ዋና ምክንያት የሁለንተናዊ አገልግሎት ነው። የክርስቶስ አስተምሮ የሰውን ሁለንተናውን ነው ጌታ አገልግሎ ሄደው፣ እኛም ሁለንተናውን ማገልገል አለብን ብለን ተነሳ። ሁለንተናውን ብለን ስንጀምር አንድ ክፍል መማሪያ፣ አንድ የልምድ አስተማሪ፣ 15 ልጆች ብለን ተነሳን። ያ ነው ቀስ በቀስ እያደገ እያደገ ዛሬ ላይ ወደ 900 የሚደርሱ ተማሪዎች አሉን። ከ KG የጀመርነው ትምህርት ቤት እንደ እግዚአብሔር ፍቃድ በዚህ 2014 ለመጀመሪያ ጊዜ የ12ኛ ክፍል ፈተና ልናስፈትን ነው። ይሄም በእኛ ብቻ ሳይሆን በጌታ ቸርነት አብረውን በደከሙ በማህበረሰቡ በጣም ጥሩ በእኛ በትምህርት አቅጣጫ የቀበሌ አመራሮች አሉ፣ የትምህርት የወረዳ አመራሮች አሉ። እየደገፉን እየመከሩን እዚህ ደርሰናል እና ዋና የመነሻችን ምክንያት ግን የአካባቢያችን የድህነት ችግር ነው።
Okay፣ እንግዲህ ምንድን ነው ይሄ ትምህርት ቤታችሁ ተመጣጣኝ ክፍያ በማስከፈል እኔም ያኔ በመጣው ጊዜ የአስረኛ ክፍል ይመስለኛል የአስረኛ ክፍል ያለፉ ተማሪዎችን ውጤቶች ደርድራችሁ ነበር እና ስትጀምሩ 35 ነን እያላችሁ ነው ነበሩ እያላችሁ ነው 15።
15።
በአሁን ሰዓት 900 ተማሪዎች በዛ ስፍራ ላይ በትምህርት ገበታ ላይ ተቀምጠዋል። መቀመጥ ብቻ ሳይሆን ሌላም ሌላ ነገር የበጎ አድራጎት ነገሮችን እያደረጋችሁ እንደሆነ ያየሁት ነበር። ምክንያቱም በጊዜው በጎርፍ የተመታው ቤት መመገቢያ ነበር ብላችሁ ነበረ። ምንድን ነው አሁን እስኪ እንደው ግልጽ ለማድረግ ለአድማጭ ተመልካቾቻችን ከወንጂ ብዙ ነገር እንደወጣ እናውቃለን። ዛሬ ስለ ወንጂ ሸዋ በመጨረሻ የምናነሳው ነገር አለ። የኢትዮጵያ የስኳር ምርት ከወንጂ ሸዋ ወጥቷል። በአዳማ ትልልቅ ቡድኖች እንዳልከው ቅድም በቆንጨራ የሚገዳደሉ ወንጌል የለወጣቸው ብዙ አገልጋዮች የፈሩበት ምድር እንደሆነች ወንጂ ሸዋን እናውቃለን። በአንድም በሌላ የቡድን ይሄ ጸረ አዎ የቡድን ጸብ የሚታወቅበት ብዙ ነገሮች እናያለን እና አሁን ያንን ለመለወጥ እናንተ ደግሞ ተነስታችሁ ትምህርት ቤት ተከፍቶ ቤተ እምነቱ ከሌሎች የሃይማኖት ምክንያቱም በዛ ትምህርት ቤት ላይ የሚያስተምሩ ሰዎችም አንዳንዶቹ የኦርቶዶክስም የሌላ ሃይማኖት ተከታዮችም አሉ።
የቡድን ጠብ
በ unity ለ solution ተቀምጣችኋል። ተግዳሮቱ ምንድን ነበረ? የጎርፉስ ጉዳይ ምን ደረሰ? አሁንስ ምንድን ነው ስጋታችሁ? ይህንን ከመልካም ስራ አንጻር እንደግፋለን፣ መጥፎ ነገርን ደግሞ እንኮንናለን። በወንጂ ሸዋ በአይኔ በብረቱ እንዳየሁት በጣም ትልቅ ስራ እየሰራችሁ ነው ያላችሁትና ተግዳሮቱ ምንድን ነው? ያኔስ አሁንስ በጎርፍ እየተጠለቀለቃችሁ ያላችሁበት ምክንያት ምንድን ነው?
የወንጂ ችግር በጣም በሚገርም ሁኔታ የጎርፉ መንስኤ ዋነኛ የከርሰ ምድር ውሃ በወንጂ ላይ ከፍ እያለ መጥቷል። ይሄ እኛም ብቻ ሳይሆን ጉዳት እያደረሰ ያለው የሸንኮራ አገዳውን ነው። የሸንኮራ አገዳው ከከርሰ ምድር ውሃ ከፍ ማለት የተነሳ ብዙ በተለይ በእኛ አሁን ሸዋ አካባቢ ያሉት አገዳዎች almost ማብቀል እያቃታቸው ነው። ውሃ ከፍ ብሏል። የከርሰ ምድር ውሃ ከፍ ብሏል። ያን ውሃ ጠብ ባለ ቁጥር በተደጋጋሚ በጎርፍ እንድንጠቃ፣ አሁን እኛ አካባቢ የካቶሊክ ቤተክርስቲያን አለ፣ የቃለ ሕይወት ቤተክርስቲያን አለ፣ የእኛ ቤተክርስቲያን አለ እና ግቢያችን ላይ በጣም ውሃው ከፍ ከማለቱ የተነሳ ልክ ኩሬ ነው የሚመስለው ከፍ ብሎ ቄጠማ፣ ድሮ እኛ ቄጠማ የምናውቀው እንትን ብቻ ነው፣ ኩሬ ውስጥ ብቻ ነበር። አሁን ግን በየሸንኮራው ማሳው በየግለሰብ ቤቶች ሳይቀር ውሃው ከፍ ብሏል እና የከርሰ ምድር ውሃ ከፍ ማለት በእኛ ትምህርት ላይ ከፍተኛ ተጽዕኖ አድርጎብናል። በእኛ ትምህርት ቤት ብቻ አይደለም፣ በአካባቢው ማህበረሰብ ላይ ከፍተኛ የሰራነው ቤቶች እንዲፈርሱ፣ ቤቶች crack እንዲያደርጉ፣ የለፋነው የደከምንበት እንዲበላሽ እያደረጉብን ነው። ምክንያቱ ደግሞ ምንድን ነው? የውሃው ከፍ ማለት ነው። ይሄ ደግሞ ውሃውን ችግር ለማስወገድ በጣም ብዙ ገንዘብ ይፈልጋል። የኛ ትምህርት ቤት drain አካባቢ ነው። በጣም በጥልቀት ተቆፍሮ ውሃው ከከርሰ ምድር ላይ ካልሸሸ በስተቀር ነገም ተነጎዳም ያሰጋናል። አንደኛ ትምህርት ቤታችን ላይ ችግር ከፈጠረ መማሪያ ክፍሎች ብዙዎቹ ፈርሰዋል። እንደገና በየአመቱ በየአመቱ አንዱ ወጪያችን ትምህርት ቤቶቻችንን መጠገን ነው። የፈረሱትን መጠገን፣ አምና አድሰን ለሚቀጥለው ዓመት ክረምት በመጣ ቁጥር ስጋት ነው። ስጋታችን ምንድን ነው? የአካባቢው የከርሰ ምድር ውሃ ከፍ ማለት ነው። ያንን እንግዲህ ብዙ አቅም ይፈልጋል ለማስተካከል። Even ድርጅቱ እንኳን አሁን ከፍተኛ ችግር ውስጥ ነው ያለው። ምክንያቱም ከዚህ በፊት የነበረው የአሰራር system በመልካም የነበረው በመበላሸቱ ምክንያት የድርጅቱ ሸንኮራዎች በብዙ እንዲበሉ፣ ሸንኮራ ማብቀል ትተው አሁን ብዙ ማሳዎች እኮ የሳር ማጨጃ ሆነዋል። ለእንስሳ ለከብቶቻቸው ሳር ነው የሚያበቅሉት ሸንኮራ ማብቀል ትተው እና የከርሰ ምድር ውሃ ችግር ነው እኛ ላይና ጎርፍ አፍርሶብናል። ትምህርት ቤታችንን ጎድቶብናል። የሚገርመው እኛ ልጆቹ ላይ ስንሰራ የበጎ ተግባር ነው የምንፈጽመው። ትልቁ ትኩረታችን ልብህን የሚያሳዝኑ ወደ ትምህርት ቤታችን ሲመጡ ልብህን የሚሰሩ፣ ሁሉም ሰው አይደለም፣ ጥቂት ሰው አቅም ያለው አለ ከፍሎ ማስተማር የሚችል፣ የተወሰነው ግን በአብዛኛው ማለት ይቻላል ትምህርት ቤት መክፈል የማይችል፣ ቁርስ ማሰር የማይችል ነው። እና ባለፈው አመት ከ nursery እስከ UKG አመቱን ሙሉ ልክ አዲስ አበባ ላይ የትምህርት ምገባ አለ አይደለም፣ ወንጂ ሸዋ ላይ እኛ ምገባ ጀምረናል።
እግዚአብሔር ይመስገን።
ሰዎችን አስተባብረን ልጆችን በቀን አንዴ እንመገባለን። አላቆምንም። ዘንድሮም በእግዚአብሔር ቸርነት አመቱን ሙሉ ልንመግብ ተዘጋጅተናል። የምንመገበው አቅም ቢኖረን እስከ አራተኛ ክፍል ቢበሉ ደስታችን ነው። እስከ ስድስት ቢበሉ ደስታችን ነው። እስከ ስምንት ቢያንስ አንዱን ግቢ ቢመገብ ደስ ይላል። ግን አሁን የእኛ አቅም ከዚህም ከዛም ለምነን መመገብ የምንችለው ከ nursery እስከ UKG ያሉ 200 ልጆችን በየቀኑ እናበላቸዋለን በነፃ። ይህንን ስራ እየሰራ
አዎ፣ እንግዲህ ያ መመገቢያ ቦታ ነው በጎርፍ ፈርሶ የተበላው ነበረ። ስለዚህ ዛሬም አንዱ አስቸኳይ ወቅቱም የትምህርት ወቅት ነው፣ ዝግጅት ያስፈልጋል። በአንድም በሌላ ያም ፕሮግራም ነው ለአድማጭ ተመልካቾቻችን የምትሰሩትን በጎ ስራ ለማንሳት ነው። እስቲ አሁን እንግዲህ ከእርካታው በፊት ተግዳሮት ማሰብ አለብን። እኔ ወደ እናንተ ምድር ለኮንፈረንስ አገልግሎት ስመጣ የወንጂ ሸዋ ነገር ልቤ ሰብሮታል። ለምሳሌ መንገድ የሚባል ነገር ከተጀመረ ብዙ ዓመቱ ነው ብላችኋል። ያን ፒስታ መንገድ መንግስት የተለያየ ቦታ ላይ እየጠገነ ነው የነበረውና ከ6 ዓመት በፊት የተጀመረ መንገድ ወይም ከ5 ዓመት በፊት የተጀመረ መንገድ አለ። አለቀ ለመሆኑ ያ መንገድ?
የወንጂ ሸዋ አካባቢ፣ ወንጂ ሸዋ፣ ገፈርሳ፣ አለም ጤና፣ ኩሩፍቱ፣ ፕላንቴሽን፣ ገጠሩ በጠቅላላው መንገድ ብቻ አይደለም ቻሌንጁ። በሚገርም ሁኔታ እኔ እንግዲህ ተወልጄ ያደግኩት ወንጂ ነው ብያለሁ።
እዛው ነው።
እዛው ነው ተወልጄ ያደግኩት እና የወንጂን ታሪክ ለእኔ እንግዳ አይደለም። ወላጆቼም ወንጂ ሶስት አይነት ውሃ ነበረ። የውሃን ችግር ልንገርህ። ለአትክልት ውሃ ነበረ፣ ሰው ለሚታጠብበት ውሃ ነበረ፣ ለሚጠጣው ውሃ ነበረ። ዛሬ ላይ እነኚህም ሶስቱ ውሃዎች የሉ። ሰው ውሃ ለማግኘት አረጋውያን፣ እናቶች፣ አባቶች፣ ሽማግሌዎች በመጦሪያ በማረፊያ ሰዓታቸው ውሃ ፍለጋ በመኪና ዴራ ከሚባል አዋሽ መልካሳ ከሚባል በአይሱዙ መጥተው አንድ ጃሪካን፣ አንድ የውሃ ጃሪካን 15 ብር እየገዙ፣ እንግዲህ 15 ብር ለውሃ ሲከፍሉ አስብ። ጡረታ መንግስት ያወጣቸው አንዳንዶቹ በ500 ብር፣ በ400 ብር፣ በ1000 ብር፣ እንደ በጣም ከፍተኛ ደሞዛቸው ከተባለ 1200 ብር ነው። እንግዲህ ለውሃ አውጥተው ይሄ አንዱ መሰረታዊ ችግር ነው። ውሃ የሚባል በከተማ ውስጥ የለም። ሁሉ ውሃ የሚጠጣው ከዛ ነው። ብዙ አቅም ስለሌለው የሚገርም በዚህ ሰዓት የጉድጓድ ውሃ ነው የሚጠጡት። የጉድጓድ ውሃ ምን እንዳለው ማስረዳት በጣም ብዙ ሻኪሶ አለው፣ ፕላተንም ሊገኝበት ይችላል። ያንን ውሃ ነው እናቶች አማራጭ ስለሌላቸው ውሃ የሚጠጡት። ሁለተኛ በጣም የሚያሳስብ ወንጂ በነገራችን ፋና ወጊ ናት። አንዳንድ ጊዜ የሚገርም ድሮ ላሊበላ፣ ጎንደር እንደሚጎበኝ አሁን መሪዎቻችን የአሁን መሪዎቻችን እንግዳ ይዘው ወደ ሌላ ሀገር እንደሚሄዱ በታሪክ በፎቶ በማስረጃ የተቀመጠ አፄ ኃይለ ሥላሴ እንግዳ ቢመጣባቸው የሚመጡት ወንጂ ነው። መንግስቱ ኃይለ ማርያም እንግዳ ቢመጣበት የሚያመጣው ወንጂ ነው። ወንጂ በኢትዮጵያ ታሪክ ውስጥ የመጀመሪያው ስኳር ለኢትዮጵያ ያስተዋወቀች ናት። በፕላን የተሰሩ መንገዶች፣ ቤቶች ያስተዋወቀች፣ ከመላው ኢትዮጵያ እንደ ጎርፍ ሰው የመጣባት ሀገር ወንጂ ናት። ወንጂ ለኢትዮጵያ እጅግ ባለውለታ ሀገር ናት። ከወንጂ ሕዝብ በየዓመቱ የሚቆረጠው ታክስ አይደለም ለወንጂ ለማዕት መንገድ ይሰራ ነበር። እንደ ድል ሆኖ ግን ከወንጂ ናዝሬት 11 ኪሎ ሜትር እስከ ዛሬ ለዚህ ባለውለታ ወዛደር ውሃ ሳይኖረው መንገድ ሳይኖረው ዛሬም እየታገለ ይኖራል። እና ዛሬ አንተ የጠየቀኝ ያ መንገድ ብሶበታል። በጣም በሚዘገንን ሁኔታ ነው የምትሄድበት። እስከ ዛሬ መንገድ የላትም ወንጂ። ለናዝሬት አፍና አፍንጫ ናቸው። ግን እንደ ድል ሆኖ ወንጂ መንገድ የላትም። ወንጂ ውሃ የላትም። ወንጂ በቂ መሰረተ ልማት የምትላቸው እንደ ልብ ኢንተርኔት የምታገኝባት ሀገር አይደለችም። በጣም አንገቱን ደፍቶ ያለ ማህበረሰብ ቢኖር፣ ለኢትዮጵያ መስዋዕትነት የከፈለ ቢኖር ወንጂ ነው። ግን መንገዱ እንደዛው ነው። አሁን ያ ችግር እኛ ላይ ተጽዕኖ ፈጥሯል። ላሳየ ችግሩን። ለምሳሌ እኛ መምህር ከከተማው ከናዝሬት ልናመጣለን። እኛ ጋር መጥቶ ሊቀመጥ ሲል አንደኛ የኛ የትምህርት ቤት ክፍያ በጣም አነስተኛ ነው። ለአንድ እንግዲህ በ high school ደረጃ አምና 200 ብር ነው የምንቀበለው። ለ11 ክፍል 200 ብር ከአንድ ተማሪ። ግማሹ እንደውም አይከፍልም። ግማሹ በስፖንሰር ነው፣ ግማሹ በነፃ ነው። ያችን ሰብስበን ልንሰጠው ስንል መዝናኛ ቦታ የለውም። ከስራ ወጥቶ ሻይ የሚጠጣበት የለም። ቤት ሊከራይ ቢል የሚከራይበት ቤት የለም። ስለዚህ ከሌላ ከተማ መጥቶ እኛ ገርም ይጨንቀዋል። ስለሚጨንቀው ወር ይሰራና በሁለተኛው ወር ጥሎን ይሄዳል። አመት አይቀመጥም። እንኳ አመት መቀመጥ ብርቅ ነው። ነፍሱ ተጨንቃ ነው። ከትምህርት ቤት ሲወጣ የሚያየው የሚመለከተው ነገር የተማረ ሰው ስለሆነ ይጨንቀዋል። ስለዚህ ወር ሰርቶ ከደሞዛችን አነስተኛነት፣ ከአካባቢው የኑሮ ውድነት፣ መታጠቢያ ቢፈልግ ሻወር አለማግኘቱ፣ መዝናኛ ቢፈልግ ማዝናኛ አለማግኘቱ አካባቢውን ጥሎ እንዲሰደድ ብዙ ሰው ዛሬ ላይ ወንጂ ሰው ጓግቷት የሚመጣትን ያህል ያኖረችው የሚሰደድባት ሀገር ብትኖር ማነው ብትለኝ ወንጂ ሸዋ ሆናለች። እና የመንገዱ ችግር፣ የውሃው ችግር፣ ብዙ ያለፈው ስርዓት ደግሞ ያሳረፈብን ዱላ ሁላችንንም ቀጥቶን አልፏል።
አዎ፣ እዚህ ጋር መጋቢ እንደው አንዳንድ ነገሮች ለአድማጭ ተመልካቾቻችን ግልጽ ለማድረግ ወንጂ በዚህ ጋር 11 ኪሎ ሜትር፣ 11 ኪሎ ሜትር አዳማ እንግዲህ መልካሟ ከተማ ናዝሬት አለች። በዚህ ጋር ደግሞ በእነ ዴራን ስናነሳ ሶደሬ ቅርባችሁ ነች ለእናንተ፣ ካሰላው መንገድ ጋር ለማገናኘት ብዙም ርቀት አይደለም። ከዛ በተረፈ ግን በግልጽ ለአድማጭ ተመልካቾቻችን የመንገዱን ጉዳይ ካነሳ ባለፈው በመጣው ጊዜ የቤተክርስቲያን መሪዎች ግልጽ ስታደርጉልኝ እንደነበረው ማሽንም ተሰርቃችኋል የሚባል ነገር አለ። የወንጂ ሸዋ የስኳሩ ማሽን በአደባባይ ተቀይሯል፣ ዋናው ማሽን ወደ ሌላ ቦታ ሄዷል ማለት almost አባቶች ለዛ ምድር ሲለፉ የሚወስዱት የውሃ ጉዳይ ካልሽየሙ ችግር ፈጥሮ የማግበጥ የተለያየ ጥርስን፣ አሁን ጥርስ ለጌጥ አይደለም የወንጂ ጥርስ የሚበላሸው። ዛሬም አንተን በግልጽ እንደማየው ውሃው ችግር አለው። ህዝቡ ምን ያህል እንደተጎዳና የመንግስት ትኩረት እንዳጣ፣ ለዛውም ማሽኑ ተነቅሎ ወደ ሌላ ቦታ ሄደዋል። ይህንን በዚህ አጋጣሚ ለአድማጭ ተመልካቾቻችን ግልጽ ለማድረግ በአንድ ወቅት እኔም ፓርላማ እድል አግኝቼ ገብቼ ነበረ። የቀድሞ የአዲስ አበባ ምክትል ከንቲባ የነበሩ ኢንጂነር እንዳወቅ አብጤ ስለ ወንጂ ይናገሩ ነበር። ስለ ስኳር ፋብሪካው የነበረው ነገር ይናገሩም ነበረ። እኛም additional እንናገር ነበር። ያኔ ለተወሰነ ጊዜ ወይዘሮ ሙፈሪያት ካሚል ነበሩ የአፈ ጉባኤ ሆኖ እዛ ስብሰባውን ሲመሩ የነበረው። እና አሁንም ግልጽ 11 ኪሎ ሜትር ለመስራት መንግስት ምን ዳዳው? እውነት ለመናገር በቀልም ከሆነ እውነት መቼም በወንጂ ሸዋ የዘረኝነት ነቀርሳ ይሄን ያህል ገኖ ሰው ከሰው ይገዳደላል ብለን አናስብ። የሃይማኖት መቻቻልም የሚታይባት ምድር ነች። በአንድም በሌላ ለመዝናኛው ሶደሬም ሆነ ለትልቋ ከተማ ለናዝሬት ቅርብ ነው። ምን ቀጣችሁ? ወይስ እናንተ በግልጽ ከመንግስት ጋር አላበራችሁም ነበረ? ከቀደመው መንግስት ጋር? የአሁኑስ መንግስት ትኩረት ለምን አላደረገላችሁ?
ጥሩ ጥያቄ ነው ቢኒ። ወንጂ የፈረሰው የመጀመሪያው ሰውን ያፈረሱት። በጣም በሚገርም ሁኔታ በፕሮግራም አገር ያፈረሱት የት ነው ብትለኝ ወንጂ ሸዋ ነው። የወንጂ ታውቃለህ፣ ሁለት ስኳር ፋብሪካ ነበረ፣ አንድ የከረሜላ ፋብሪካ ነበረ፣ ኖራ ፋብሪካ ነበረ። እንዳልኩ ፋና ወጊ ነው ወንጂ በዚህ ስራ ውስጥ ሁሉ። ደስታ ከረሜላ ታውቃለህ፣ ይሄ ማንም እንትን ግን የመጀመሪያው ስራቸው ስትራቴጂ ነው። ወንጂ የተቆራኘ ነው። አንተ የወንጂ ህዝብ በጣም ጠንካራ ሰራተኛ ህዝብ ነው። የዘር ችግር የለበትም። የሃይማኖት ችግር የለበትም። ሚስት ለማግባት ዘር አያጠናም። ሃይማኖት ችግር የለበትም። እኔ ከኦርቶዶክስ፣ እኔ ከሙስሊም፣ ኦርቶዶክሱ ከሙስሊም፣ ሙስሊሙ ከኦርቶዶክስ ቤተሰብ ነው። ማህበራዊ ኑሮ ላይ በፍጹም እንደውም ሰው ማህበራዊ ኑሮ የሚያስቀና ምድር ነው ማለት እችላለሁ ወንጂ። ነገር ግን በእቅድና በፕሮግራም ወንጂ እንደፈረሰች ነው እኔ የማስበው። ፋብሪካዎቹ አረጁ በሚል ምክንያት ዶዶታ የሚባል ወደ ዴራ አካባቢ አዲስ ፋብሪካ በሚባል የሚሰራ እጅግ በምርቱ እጅግ አመርቂ ስኳር የሚያመርተን ፋብሪካ አረጀ ብለው አንተ በዚህ ድሃ ሀገር እኔ እቺን ኮት አድርጌ ተጨማሪ ኮት ሳላረግ ሌላ ኮት ሸጣለሁ እንዴ? በፕሮግራም አፈረሱ። አንደኛ በምርጫ 97 ብዙ የሚወራው እሱ ነው። ምርጫ 97 በዝረራ ነው የተሸነፈው ወያኔ አይደለም። ከዛም በኋላ አቋሙ ጠንካራ ነው የወንጂ ህዝብ። ከዛ ምክንያት በፕሮግራም መጥተው በጣም ቁልፍ ወዛደሮችን አባረሯቸው፣ ዘረፉ። እውነት ነው። ኮሎኔሎችን አመጡና የፋብሪካ ስራ አስኪያጅ ያደረጉ። የፋብሪካ አንተ እኮ ይሄ ባድሜ አይደለም፣ ኮሎኔል አይፈልግም እኮ። ይሄ ስኳር እኮ ፖለቲካ አይደለም የሚፈልገው፣ ኬሚስትሪ፣ ፊዚክስ፣ ፓስተርም አይፈልግም እኮ ስኳር። ስኳር የሚፈልገው ፊዚክስ የተማረ፣ ኬሚስትሪ የተማረ፣ engineering የተማረ ይሄንን ነው የሚፈልገው። እርሻ የተማረ ሰው ነው የሚፈልገው። ኮሎኔሎች መጡ፣ ቁልፍ ቦታ ያዙ። በማታ የሀገሪቷን ሀብት አጋዙት፣ ፈር ያደረጉት፣ አስደነገጡት፣ ዘረፉት፣ ፋብሪካ ዘጉ። የሚገርም አሁን አንድ አዲስ ፋብሪካ ተብሎ የተቋቋመ ዶዶታ። የድሮዎቹ ፋብሪካ 800 ምናምን ሺህ ብር፣ 800 ምናምን ሺህ ኩንታል የሚያመርቱት ፋብሪካ አሁን አዲስ ብሎ አምና እንኳን 400 ነው 500 ምናምን ሺህ ነው የመረጠው። የሚገርም አሮጌ ካሉት ፋብሪካ ነው ማሽን እየነቀሉ እዛ ወስደው የሚሰሩት አዲስ የተባለው ብር ለመብላት ሞራሉን ለመስበር ወዛደሩን ይሄን አድርጓል። በአሁን ባለው መንግስት ደግሞ የምትመለከተው መች መንግስት ፋታ ሰጠ? መች ፋታ አገኘ? ሌቦቹ መች ፋታ ሰጡት?
ይህ እኮ እውነታ ነው። ዓለም ሊያየው የሚገባው አደባባይ ነው። የእነኚህ ሰዎች ግፍ። በጥይት መገደል እኮ አንድ ነገር ነው፣ ትገላገላለህ። ሞራልህን መግደል፣ ስሜትህን መግደል፣ ደሞዝ መከልከል፣ ማባረር አለምንም ምክንያት እና ይሄ ሁሉ ጫና የፈጠረበት አካባቢ ስኳር ፋብሪካው አሁን በራሱ ላይ በሁለት እግሩ መቆም አቅቶታል። እንኳን መንገድ ሊሰራ ቀርቶ።
እየሰራም አይደለም።
አይደለም፣ አሁንማ እየሰራ ነው እኮ፣ ፋብሪካውም እኮ እየሰራ ነው። ግን የሚገርምህ ወዛደሩ ዋጋ ይከፍላል። ምንም አያደርጉም። አሁን እነኛ አሁን አዲስ የመጡት አመራሮች እኮ ምንም ማድረግ አይችሉም። ምክንያቱም ያለፈው ስርዓት የዘረጉት system ሀብት ዘርፈው፣ ገንዘብ ዘርፈው፣ ንብረት ዘርፈው፣ የፋብሪካ ዕቃ ዘርፈው ባዶውን አድርገውታል። አሁን አዲስ ፋብሪካ ተብሏል። እየደከመ እየለፋ፣ ድሮ ከቤቱ በሳይክል ነበር የሚሄደው፣ በእግሩ ነበረ ፋብሪካ የሚሄደው። አሁን ግን 10 ምናምን 20 ምናምን ኪሎ ሜትር፣ 25 ኪሎ ሜትር አካባቢ በትራንስፖርት እየተሳፈረ ነው እዛ የሚሄደው።
አዎ፣ ከወንጂ ተነስቶ ማሽኑም ፋብሪካውም እንደ ማስፋፊያ ተብሎ ወደ ሌላ ስፍራ ነው ሄደው ሰው ወደ ሌላ አካባቢ። ግን አሁን የወንጂ ሸዋ ደግሞ ህዝብ የተፈጥሮ ችግር ያለበት ነው ከውሃው የተነሳ። እንግዲህ የወንጂ ሸዋ ህዝብን ያንን መጥቼ አባቶችን እንደጠየቅኩት ለዓላማ ነው እዛ ጋር የሰፈር ነው። ከተለያየ ቦታ ነው የሰፈር ነው። ከሆሳና፣ ከአማራ ክልል፣ ከኦሮሚያ ክልል፣ ከተለያየ ክልል ሰፍረን ይሄን ሸንኮራ አገዳ ለመንከባከብ ለማሳደግ ነው የመጣ ነው። ነገር ግን በዚሁ ቀረን፣ ተዋለድን፣ እዚሁ ኖርን። ያ ብቻ አይደለም። በጣም ልቤን የሚነካኝ ነገር ልጁም ሆኜ የዝዋይ መንገድ ከቀጠናው እስከ ኪዳነ ምሕረት ድረስ ወደ ሐይቁ የሚወስደው መንገድ፣ በዛ ጋር ደግሞ በኃይሌ ሪዞርት ጋር የሚወስደው ከበቀለ ሞላ የሚወስደው መንገድ ከወንጂ ሸዋ በመጣ የመንገድ መጠቀሚያ material የሚያጣብቅ ነው ተብሎ ሌላ ቦታ እያለማ ነበረ። መቼስ እንደ አስፓልትም ባይሆን ለመንገድ ስራው እንኳን ፍቱን ሆኖ ዛሬም የዝዋይ መንገድ እንደ ወንጂ አልሆነ። ምክንያቱም የወንጅም መንገድ ሳይሆን ይህን ያህል ግን በቀል በእውነት የ97ቱ ምርጫ በግልጽ የወንጂ ህዝብ ኢህአዴግ አይመራንም ብሎ ያደረገው ሀቀኝነት ነው ብለህ ታምናለህ መጋቢ?
አምናለሁ፣ አምናለሁ። ለምን መሰለህ? ወዛደሩ አካባቢ ላይ ጠንካራ አቋም አላቸው እውነት ላይ እና አለመፍራት። እንዴ በታሪክ ወደኋላ ስታጠና እኮ የኛ ወላጆች እኮ በእግራቸው ነበረ በአፄ ኃይለ ሥላሴ ዘመን እንኳን መንገድ ድረስ ሄደው መንግስትን ይቃወሙ የነበሩት። እና ብዙ በነገራችን ላይ ብዙ የወንጂ ልጆች በዛ በደርግ ስርዓት በሚባለው ዘምተዋል። ብዙ ልጆች ዘምተዋል።
ዘማች ነበሩ።
ብዙ መኮንኖች፣ ብዙ ብዙ ሻለቆች፣ ሻምበሎች፣ ትልልቅ ቦታ ያሉ ሰዎች ማአት ልጆች ዘምተዋል። በዛ ሰዓት ኢትዮጵያዊነትን ማግኘት ከፈለከው ወንጂ መምጣት ነው። ስለዚህ ከዚህ የተነሳ ነው አሁን የምትመለከተው እኮ ያም ውሃ ጠፋ እኮ። አሁን እኛ ያ እንኳን በኖረ የምትለው ይሄ እኛን አሁን ጥርሳችንን እንደዚህ ያደረገው ውሃ፣ አባቶቻችንን ወገባቸውን የያዘ ውሃ፣ እግራቸውን የያዘ ውሃ። አሁን እኮ ብዙ ሰው በዛ ዘመን ያ ውሃ የተጠቀሙ ሰዎች እኮ ብዙ ጉዳት ደርሶባቸዋል። ይሄ እኮ ሀቅ ነው። ፍትህ ከየትም በላይ እኔ አሁን እንደ መጋቢ ጊዜ ሲያገኝ ይሄ ፋታ መንግስት ሲያገኝ እንጮኋለን ከምንሉ ጉዳዮች አንዱ ስለ ወንጂ ነው። ወንጂ ይገባታል ክብር እኮ። አንተ ያገለገለ እንኳን ሰዎች በምድር ላይ ለነሱ ስምና ክብር ተብሎ መንገድ ይሰራል አለም እንዴ? በሚሊዮን የሚቆጠር እኮ ገንዘብ ነው መንግስት ከዛ ቦታ የሚወስደው እስከ ዛሬ። ዛሬም ከወዛደሩ፣ ዛሬም ከፋብሪካው ወይም በስኳር ሽያጭ የሚገኘው ታክስ ዛሬም ድረስ ግን ዛሬም ድረስ መንገድ የለውም። ዛሬም ድረስ እኮ በአንድ መኪና ውስጥ ከ50 ሰው በላይ ታጭቆ ነው የሚሄደው ዛሬም ድረስ። እና ይሄ በትክክል የግለሰቦችን ስም መጥቀስ ስለሌለብኝ ነው እንጂ የእርሻ መምሪያ ላይ ያስቀመጡት ሰው፣ የፋብሪካ ስራ አስኪያጅ ያስቀመጡት ሰው፣ የሎጂስቲክ ላይ ያስቀመጡት ሰው፣ ጸጥታ ላይ ያስቀመጡት ሰው እኮ ቁልፉን ቁልፉን ቦታ እኮ በራሳቸው ሰው ተቆጣጠሩ፣ የሚፈለጉትን አደረጉ። ቤቶቹ ወደቁ፣ ፈረሱ። እንደ ጀብዱ አስታውሳለሁ።
ልክ አስገራሚ ስራ እንደሰሩ አንድ ጊዜ በቴሌቪዥን ላይ ያየሁት ስለ ወንጂ plantation ውስጥ እጅ በሆነች ጃሪካን ውሃ እነ አቶ ማነው አባይ ፀሐዬ የመጡ ጊዜ ወንጂን እሳቸው የስኳር ኮርፖሬሽን ሆኖ በመጣ ጊዜ እሱ ልክ እንደ ጀብዱ በጃሪካን ውሃ እንጨት ከተ ልክ sanitation፣ እኔ በጣም እኮ ነው የሚያስቀኝ። ግለሰብ ቤት ሽንት ቤት ነበረ፣ ለሁለት ለሶስት ሽንት ቤት ነበረ። እኛ እኮ በጃሪካን በስተናል የታጠብነው። አንተ አሁን አዲስ አበባ መሬት ለመሬት ኤሌክትሪክ አለ? የለም። ወንጂ እኮ መሬት ግንድ አታይም ከዘመናዊነቱ የተነሳ። ይህንን ነው እኮ ወንጂን ዘመናዊ አድርገው ውሃ ሲታጠቡ እኔ በጣም ነው ማፍረው። እኛ እና በጣም በጣም ነው እንጂ ሊገለጽ ይችላል እንዴ? በወንጂ ላይ የደረሰው በደል ተነግሮ ያልቃል እንዴ? ወዛደሩን በሽተኛ አድርገውት ጎብጦ ከእጅ ወደ አፍ ልጆቹን ማስተማር እኮ አቅም እያጣ ነው።
መልካም መጋቢ፣ እንግዲህ ዛሬ አንዱ የተነሳንበትና ዋና ዓላማ የውሃው ችግር የመንገዱ ችግር እያለ በትጋት ስለምትሰሩባት ትምህርት ቤታችሁ ነው። በመሰረቱ ትምህርት ቤታችሁ ውሃ መቆፈር ይቻላል። ምናልባት አድማጭ ተመልካቾቻችን ይህንን መርሃ ግብር በሀገር ውስጥና ከሀገር ውጭ የሚመለከቱ የመንግስት ባለስልጣኖችም ትኩረት እንዲያደርጉበት ስለምናስብም ጭምር ነው። ወንጂ ሸዋን እንታደግ፣ ወንጂ ሸዋ ህዝብን ከከፈለው ዋጋ የተነሳ ትድግና ያስፈልገዋል፣ ረድኤት ያስፈልጋል፣ ቸርነት ያስፈልጋል። እናንተ ደግሞ በዚህ ሁሉ challenge ውስጥ በዛ ምድር ላይ ዛሬ በእናንተ ትምህርት ቤት ወደ 900 ተማሪዎች አሉ። ነገር ግን የተፈጥሮ ውሃ ማውጣት ይቻላል። በማሽን ውሃ ማውጣት ይቻላል። የውሃ እንዲሁም ደግሞ አሁን ከፊታችን ከአንድ ወር በኋላ የሚከፈት ትምህርት ቤት አለ። ይሄ ትምህርት ቤት ደግሞ መታደስ አለበት። ስለዚህ ለአድማጭ ተመልካቾቻችንም በሀገር ውስጥና ከሀገር ውጭ ላሉ ሰው ለሆነ ግለሰብ ፍጥረት ሁሉ ነው ይሄን ነገር የምናደርግ። ሃይማኖት ሳንለይ፣ ብሔር ሳንለይ፣ ቋንቋ ሳንቀ በግልጽ ማንኛውም ግለሰብ በዛ ምድር ላይ አንድ ነገር አንድ አሻራ ማስቀመጥ አለበት። በዚህ ሁሉ ተግዳሮት ይህ የለፋ ሰራተኛ፣ የጉልበት ሰራተኛ ዛሬ ልጁን ማስተማር አልቻለም። ትምህርት ቤቱን ብናስውብ፣ ውሃ ብንቆፍር፣ መንገዱን ብናስተካክል ለወንጂ ካሳ ዘመን ነው። ስለዚህ እስቲ በዚህ ትምህርት ቤት ካፈራችኋቸው ስኬት ከምትሉባቸው አንዳንድ ነገሮች አንስተህ ለአድማጭ ተመልካቾቻችን ስለ ወንጂ ሸዋ ያደራ መልእክትህን ብታስተላልፍልን።
እኔ በጣም ደስ ይለኛል ቢንዬ። በእኛ ትምህርት ቤት ለምሳሌ የመጀመሪያው ተማሪዎች ወደ ስምንተኛ ክፍል ያስፈተናቸው ተማሪዎች በአሁን ሰዓት 90%ቱ በዩኒቨርሲቲ ያሉት በመንግስትም ሆነ በግል፣ አንዳንዶቹ እንደውም ተመርቀዋል። ለእኛ ትልቅ ስኬቱ። ሁለተኛ ከነሱ ቀጥሎ የተማሩ ልጆች ደግሞ እነሱም እንደዚሁ ዩኒቨርሲቲ ገብተዋል። 12ኛ ክፍል ለመፈተን የተዘጋጁ ማአት ተማሪዎች አሉን። ከኛ ወጥተው ሌላ ቦታ የገቡ ልጆች አሉን። እና የኛ አካባቢ የኛ ትምህርት ቤት ትልቁ challenge ከምንወስደው አንዱ መምህር አይቀመጥልንም። መምህር የማይቀመጥበት ዋነኛ መሰረታዊ ምክንያት እኛ የምናስከፍለው ክፍያ አነስተኛ ነው። ከዛ በላይ ማስከፈል አትችልም። ከ250 ብር በላይ አሁን ከ KG አንስቶ እስከ ስምንተኛ 250 ብር አድርገናል። ዘንድሮ ህዝቡም ኡኡ እያለ ነው፣ አቃተን። እንግዲህ አስብ፣ ትምህርት ቤት 250 ከፍለ ከ high school ላይ ደግሞ 270 ብር እናስከፍል፣ ግማሹ እንዳልኩ በነፃ ነው የምናስተምረው። መምህር ጥሩ መምህር ካላገኘ ምን ክፍል ቢያምር ምን አካባቢ ላይ ቆንጆ ቢሆን እውቀት ሰጪው አካል ካላገኘ ለእኛ ትልቅ ተግዳሮታችን ነው። ስለዚህ አሁን ይህንን የሚሰሙ ሰዎችን ላበረታታ የምፈልገው ለአንድ ልጅ አንድ ተማሪ ያለ አንድ ሰው እንኳን ስፖንሰር ቢሆነው 250 ብር ነው። በአመት ሲታሰብ 2700 ብር ነው። እቺ ደግሞ ምናልባት በሀገር ከሀገር ውጭ ላለ ሰው በጣም ትንሽ ብር ነው። ተማሪዎች እንደ ግል ስፖንሰር ቢያደርጓቸው ቢደግፏቸው፣ ከተማ ውስጥ ብዙ ችግሮች አሉ። እንደኛ ትምህርት ቤት የምንችለውን አድርገናል። ክፍሎች መታደስ አለባቸው። አንዳንድ ክፍሎቻችንን እግዚአብሔር በረዳ መጠን ከሌሎች ወንድሞችና እህቶች ጋር ተባብረን እያደስን እየለወጥን ከዓመት ዓመት እድገት እያሳየን ነው። ሁለተኛ ግን አሁን ፈጽሞ ለመማሪያም የማያመቹ መዓት የመማሪያ ክፍሎች አሉ። እነኛ ቢለወጥ እኛ በዚህ አጋጣሚ ከልቤ ላመሰግናችሁ የምፈልገው አብረውን እየሰሩ ያሉት ሁሉንም ወገኖች አመሰግናለሁ። በተለይም ደግሞ የቀበሌ አስተዳደሩ፣ የወረዳ ትምህርት ቢሮ በጣም በዚህ ዞን በለው ኦሮሚያ በለው በጣም በቃ ቀን ይረዱታል። አካባቢው ማህበረሰቡን ይረዱታል። የአቅማቸውን አንዳንድ መማሪያ ክፍሎቻችን አሁን ስታንዳርዱ የጠበቀ አይደለም፣ ግን ያንን እነሱ እየተረዱ እኛ ለውጥ ላይ ስለሆነ አብረውን እየቆሙ ይገኛሉ። አሁን ግን እኔ የምለው ማጠቃለያ የምሰው ወንጂ በእውነት እግዚአብሔር ትንሣኤ እንደሚያደርግላት እናምናለን። ሁልጊዜ ጸሎታችን ነው። እንዲሁም አንዳንድ ተስፋ እየሰማ ነው። ከገፈርሳ እስከ አዲሱ መናኸሪያ ላይ አዲስ የአስፓልት መንገድ ሊሰራ ፕሮጀክት ተነድፎ አይተናል። ያ ይሳካል ብለን እናምናለን። መንገዱም ይሰራል የሚል እምነት አለን። ይህንን ችግር እግዚአብሔር ምድሪቷን ሲያስወግድልን። ሁለተኛው ሌላው በአጠቃላይ ልሰጠው የምፈልገው ሀሳብ ተወላጆች፣ የአካባቢ ልጆች የአማኑኤልን ትምህርት ቤት ብቻ አይደለም፣ የመንግስት ትምህርት ቤቶች አሉ። እዛ ድጋፍ ብናደርግ፣ መጽሐፍ ብንደግፋቸው፣ library አሰርተናል። ባለፈው ዓመት ከኮምፓሽን ጋር በመተባበር ከ2 ሚሊዮን ብር በላይ የሚያወጣ መማሪያ ክፍሎች ወደ 8 የእኛ ችግር እያለ እኛ ሌላውን ለምነን አሰርተናል። በተለምዶ ሚሽን ትምህርት ቤት የሚባለውን ከሌሎች ፕሮጀክቶች ጋር በማስተባበር እነኛ ትምህርት ቤቶች መጽሐፍ ይፈልጋሉ። ወንጂ ሸዋን መርዳት የሚችሉ ብዙ አሉ። ከዘር፣ ከቋንቋ፣ ከሃይማኖት ወጥታችሁ ሰውን ማገልገል ሀብት እንደሆነ እወቁ። ከተማ ውስጥ ብዙ አረጋውያን አሉ፣ ብዙ እናቶች አሉ፣ ቤት የቀሩ፣ መብላት የሚያምራቸው፣ ውሃ መጠጣት የሚያምራቸው። ዞር በሉ ወደ ሀገራችሁ፣ ዞር በሉ ወደ ከተማችሁ፣ ተመልከቱ፣ እዩ፣ እጃችሁን ዘርጉ። መልካም ማድረግ ከእግዚአብሔር ዘንድ ነው ዋጋ የሚያስገኘው። ያ ደጉ ሳምራዊ በወደቀ ጊዜ ካህኑም አይቶ ሌዋዊውም አይቶ አለፈ። ደጉ ሳምራዊ ግን ተጠግቶ ነው። እንጠጋ ወደ ምድራችን ችግር ከመጸለይ ያለፈ እንርዳ፣ እጃችን ይዘርጋ። እነኚህ ሕፃናት ቢማሩ፣ መብላት የሚያምራቸው ልጆች ገብተው ቢበሉ፣ አንድ ክፍል ያለ ልጅ ቁርስ ማሰሪያ ያሰራትና እኔ እኮ ስንቱን አውርቼ እችላለሁ ብዬ ነው። መብላት ብርቅ የሚሆንበት ሰው አይገርምም? በዚህ ዘመን ቁርስ መብላት ብርቅ ይሆንበታል። እንዲህ አይነት ጥልቅ ችግር ስላለ በአካባቢያችን ትምህርት ቤታችን library አዘጋጅተናል። መጽሐፍት ቢደግፉ 12ኛ ክፍል ላሉት፣ KG ላሉት፣ grade ላሉት ድጋፋችሁ አይለየን። በጸሎታችሁ፣ በሀሳባችሁ፣ በእውቀታችሁ፣ በጉልበታችሁ እርዱን እባካችሁ። ለዚች ሀገር ትንሣኤ ሁላችንም እጅ ለእጅ ብንያያዝ የሚል ጥሪ አስተላልፋለሁ።
እሺ፣ እናመሰግናለን። እንግዲህ አድማጭ ተመልካቾቻችን ስለ ወንጂ ሸዋ ከናዝሬት 11 ኪሎ ሜትር ከሶደሬም ደግሞ ከዛ ያነሰ ኪሎ ሜትር መሀል ላይ በብዙ ልፋትና በብዙ ዋጋ መክፈል ለዚች ምድር ምናልባት ነገራችንን ለማጣፈጥ እያንዳንዱ ትውልድ ጠዋት ልጆቹን ወደ ትምህርት ቤት ለመላክ ሲያስብ ትኩስ ነገር ያጠጣል። የስኳሩ ምንጭ ወንጂ ነው። ወንጂ ግን ዛሬ በእንደዚህ አይነት ሁኔታ ውስጥ አለ። ወንጂን ለመርዳት እኛ እያንዳንዳችን በቂ ነን። የወንጂ መንገድ በመንግስት ትኩረት ቢሰጠው፣ ቀዳማዊ እመቤት ዝናሽ ታያቸው ምናልባት ከሚያድሷቸውና ከሚያስተካክሏቸው በቅንነት ከሚሰሯቸው እያንዳንዱ ተግባር ጀርባ የሚረዳው ትልቅ እግዚአብሔር አለና አንዴ የወንጂን ከተማና የወንጂን ሕዝብ እንዲጎበኙ፣ እንዲሁም በቅርብ ደግሞ በዛ አካባቢ ላይ በናዝሬት ወይም በአዳማ በአሁኑ ተብላ በምትጠራው ምድር ላይ በከንቲባነት ሲያገለግሉ በአስተዳዳሪነት ሲያገለግሉ የነበሩት እህታችን ወይዘሮ አዳነች አቤቤ ወደዛ በመሄድ የወንጂን ሕዝብ እንድታጽናኑልን። ይሄ የወንጂ ሕዝብ ለሀገር ደፋ ቀና ሲል ነው ወገቡ የጎበጠው፣ ጥርሱ የተበላሸው፣ የተለያየ ተግዳሮት ያለው። ዛሬ ያ አርሶ አደር በሀዘን ውስጥ አለ። መንገድ ሳይስተካከልለት፣ የሚበላው ነገር ሳይመቻችለት፣ የሚጠጣው ውሃ በአንድም በሌላ በተግዳሮት። ከዚህ ባለፈ ደግሞ ወራትና ዓመታትን እግዚአብሔር ሲያቀዳጅ ደግሞ ጎርፍ የሚባል ነገር አለ። ጎርፍ የሚያጠቃው ህዝብ፣ ቤቱ በአንድም በሌላ ወደ ታች እየገባ የሚሰቃይ የወንጂ ህዝብ። ስለዚህ ለወንጂ እናደርስ መልእክታችን ነው። የወንጂ ቅዱሳን፣ የወንጂ ህዝቦች አይዟችሁ፣ እግዚአብሔር የትንሣኤ አምላክ ነውና ወንጂ ሳትጎበኝ እናንተም ደግሞ ይህንን ብስራት ሳታዩ ወደ አምላካችሁ አትሄዱምና አይዟችሁ ማለት ሐሳቤን እሸክፋለሁ። በዚህ አጋጣሚ በወንጂ በነበረኝ የአገልግሎት ቆይታ የሙሉ ወንጌል ሌሎች ቤተ እምነቶችም ስላደረጋችሁልኝ በዛ ዘመን ቀና ነገር እንዲሁም ደግሞ የቀበሌ ስራ አስፈጻሚ ሌሎች አባቶች በዛ ስላደረጋችሁልኝ አቀባበል ስለመገባችሁ ምግብ የማይረሳ ጌታ ይክፈላችሁ። እንግዲህ የእኛ ነገር ጩኸት ነው፣ እርዱ ነው። ይህን ደግሞ ስትረዱ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላልና ልክ የእግዚአብሔርን ቃል በመተግበር ታላቋ የቀድሞዋን ትልልቆችን ያወጣች ወንጂን እናስብላለሁ። እንዲሁም ደግሞ በወንጂ በተለያየ ነገር ተሳክቶላችሁ በዓለም ዙሪያ የተበተናችሁ ወንጂ group ብላችሁ ወንጂ GoFund ብላችሁ ወንጂን እንድትረዱ እያሳሰብኩኝ ከዚህ በማስከተል የምንለቀውን የባንክ account በማየት ስለ ወንጂ የምትቀኑ አውቃለሁ። በቅርብ ቀን ስለ ወንጂ ከአሜሪካ ሀገር ደውለህ ያወሳኝ ወንድም አለ። ሁላችሁም ይህን ነገር በመተግበር ያቺን ብዙዎችን ያጣፈጠች ስኳር በመላክ ያጣፈጠች ትልቋን ወንጂ ትልቅ እናድርግ መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። መጋቢ ቢንያም ሽታዬ ነኝ። ይህንን official channel subscribe በማድረግ ቤተሰብ ይሁኑ። ስለ ዛሬው መርሃ ግብር እንዲሆንን እንደገና ደግሞ ወንጂም እግዚአብሔር ፈቅዶ እኛም በአንድም በሌላ ነገሮች በተሳኩልን ቁጥር የወንጂን እድገትና የወንጂን ክንውን እዛው ቦታ በመሄድ ለእናንተ እንገልጣለን። እቺ ትምህርት ቤት ውሃ ያስፈልጋታል። እቺ ትምህርት ቤት የሚበሉ ልጆች ያስፈልጓታል። እና እንርዳ፣ እንደግፍ፣ እናቅና መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። መጋቢ እዚህ ድረስ በመምጣት ይሄንን ሀሳብ ስላካፈልከን እግዚአብሔር ይባርክህ። በጣም እናመሰግናለን። እንግዲህ አምናለሁ ወንጂ እንደ ስሟ እንደ ድርጊቷ ያኔ ለእያንዳንዱ ስኳር ልካ ትውልዱን እንዳጣፈጠች እሷ ደግሞ የምትጣፍጥበት ለራሷ የምትበቃበት መልካም ነገር ይፈጠራል። መልእክቴ ነው። እግዚአብሔር ይባርክህ፣ ፊቱን ያብራልህ።
አሜን። አመሰግናለሁ።